ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የበሶ ብጥብጥን ነው። በሶን በሁለት አይነት መንገድ በጥብጬ አሳያችኋለሁ። የሚያስፈልጉትን ነገሮች አቅርቤያለሁ። እየሰራሁ ታዩታላችሁ ማለት ነው። ስራዬን እጀምራለሁ። መጀመሪያ በሶውን በጥብጬ ነው የማሳያችሁ። በሶውን ለመበጥበጥ አመቺ ዕቃ ያስፈልጋል። ይሄኛው አሁን ለበሶ መበጥበጫ እንዲሁም ለሌሎች የተዘጋጀ ነው። ከውስጥ ይኸውላችሁ ለመበጥበጫ የሚመች እንክብል ነገር አለ። እሱ ይረዳዋል ማለት ነው ቶሎ ለመበጥበጥ። አሁን አገራችን ድሮ እኛ ስንበጠብጥ እንደዚህ አይነት እቃ ባይኖርም ውስጡ እንዲህ መበጥበጫ የሌለው ሆኖ ግን ክድን ማያፈስ እቃ እናደርግና በማንኪያ እየመታን እንበጠብጣለን ማለት ነው። ይሄ ግን በቀላሉ ሊረዳን ይችላል እንጂ ካላፈሰሰ በማንኛውም መበጥበጥ በሚችል በሚመች እቃ መስራት ትችላላችሁ። መጀመሪያ በሶውን ለመበጥበጥ ውሃ ነው የምንጨምረው። ከዛ በኋላ ግን ምን ያህል በሶ ነው መጠኑን የምንበጠብጠው፣ ለአንድ ሰው ነው ለሁለት ሰው ነው፣ እንደ አስፈላጊነቱ ስለሆነ ያንን ገምተን እንጨምራለን። መገመት የሚቻለው አንዳንድ ጊዜ የበሶ ዱቄቶች ውሃ የሚያነሳሉ የማያነሳሉ ይባላል እና መጀመሪያ ትንሽ እንጨምርና ውፍረቱን ቅጥነቱን አስተካክለን በጥብጠን ካነሰ ወይም ከቀጠነ እንጨምራለን፣ ከወፈረ ደግሞ እናቀጥነዋለን ማለት ነው። ምንም በጥብጦ ለማያውቅ ሰው በሶ ዱቄቱ ሊወፍር ስለሚችል ካላስፈላጊ ሊባክን ይችላል ዱቄቱ። ስለዚህ በትንሹ ጀምረን ሞክረን ከዛ በኋላ እንደምንፈልገው መበጥበጥ እንጀምራለን ማለት ነው። አሁን ውሃውን እጨምራለሁ በግምት። ውሃው የበረዶ ውሃ ነው፣ ቀዝቀዝ እንዲል። አሁን እንግዲህ ውሃው ይሄን ያህል ነው የጨመርኩት። ምን ያህል ይበቃኛል የሚለውን ገምቼ እጨምራለሁ። ከሚበዛ ቢያንስ ስለሚሻል ይበቃኛል። በጥብጫ ያለው ማለት ነው። አሁን እንዲህ አድርጌ በደንብ እይዛለሁ፣ እመተዋለሁ። በጥብጬዋለሁ። ቀጠን ስላለ አስተካክላለሁ የጎደለኝን። አሁን ትንሽ ውሃ ልጨምር፣ ያንሰኛል። የፈለገ ሞላ አድርጎ ማስተካከል ይችላል። አሁን ምን ያህል ዱቄት እንደምጨምር መገመት ይቻላል ማለት ነው። በቃ ቀጠን ይበል። ከዛ በኋላ ማጣፈጫ ያስፈልጋል። በስኳር ነው የምሰራው። ስኳር አጨማመር እንደ ፍላጎት ነው። ይሄ ቡኒው ስኳር ነው። ባላችሁ መጠቀም ትችላላችሁ እናንተ። አሁን በቅቶታል። በድምፁ ማወቅ ይቻላል። ከመጠን በላይ ከወፈረም ከቀጠነም በድምፁ አልፎም ደግሞ ይኸው እንዲህ ስናደርገው ያስታውቃል ማለት ነው። በጣም ሲወፍር አሁን እኔ አልወድም። ቀጭንም ሳይሆን ወፍራምም ሳይሆን ልክ በዚህ መልኩ ነው። ይሄ አሁን ቆንጆ ነው። እስቲ ልቅመሰው፣ ምናልባት ስኳር አንሶት ከሆነ። ቆንጆ ነው። ስኳርም አልበዛም፣ እንደ ፍላጎት ነው። እስቲ ላሳያችሁ። ይኸውላችሁ አሁን ይሄ መልኩ ቆንጆ ነው፣ ጣዕሙ ቆንጆ ነው። የበሶ አፈጫጭና አቀማመም ለማጣፈጡ በጣም ይወስነዋል። ዝም ብሎ ጥሬ ነገር ከሆነና ካለ ጥንቃቄ የተፈጨ ዱቄት ከሆነ፣ የቆየ ከሆነ ተበጥብጦ ሲጠጣ ጣዕሙ ጥሩ ላይሆን ይችላል። ስለዚህ የበሶው ዱቄት በጥንቃቄ የተዘጋጀ መሆን አለበት። ጥሬውንም ስለሚበላ ስለሚጠጣ ተጠንቅቀን ነው ማዘጋጀት ያለብን ማለት ነው የበሶን ዱቄት። ስለዚህ አሁን ቆንጆ ሆኗል። በዚህ መልኩ ታደርጉትና በርከት አድርጋችሁ መስራትም ትችላላችሁ። ከተሰራ በኋላ ደግሞ ፍሪጅ ማስቀመጥ ይቻላል። በርከት አድርጎ ሰርቶ ወይ ለብዙ ሰው ማዘጋጀት ከተቻለ፣ ለምንጊዜም ደግሞ ለአንድ ቀን ራሱ ፍሪጅ ውስጥ እንኳ ቢቀመጥ ችግር የለውም ተሰርቶ ማለት ነው። ቅዝቅዝ ይላል። በተፈለገ ጊዜ ትጠጡታላችሁ። እንደገና መኪና ውስጥም ይሁን ሌላም በቃ ቦታ መጠጣት የምትችሉበት ቦታ፣ የምትፈልጉበት ቦታ ይዛችሁት ልትሄዱ ትችላላችሁ። ይሄ ዋናው እኔ አሁን በበረዶ ውሃ ነው የሰራሁት። ለወዲያው ቆንጆ ነው ቅዝቅዝ ብሎ። በማንኛውም ውሃ ሰርታችሁ እንዲቀዘቅዝ ከፈለጋችሁ ደግሞ ፍሪጅ ውስጥ አድርጋችሁ ማስቀመጥና መጠቀም ይቻላል። በጣም ጠቃሚ ምግብ ነው ማለት ነው ይሄ። ስለዚህ ይሄንን ጨርሻለሁ። ወደሚቀጥለው ስራ ነው የሚሄደው። አሁን ደግሞ በፓፓያ የምሰራውን አሳያችኋለሁ። ይህንን ክትፍ አረግና ፍሬውን አውጥቼ ልጬ እንገናኛለን። አሁን የሚፈጩትን ሁሉ መፍጫ ውስጥ እጨምራለሁ። ይሄ ፓፓያ ነው። በንጹህ ነው መሰራት ያለበት። ሁለመናውን ንጹህ አድርጌያለሁ እኔ። ቀጣይ ውሃ እጨምራለሁ። የሎሚ ጭማቂ፣ የበሶ ዱቄት፣ ስትፈልጉ ፓፓያውንና በሶውን እኩል ማድረግ ትችላላችሁ በግምት። ካልሆነም ደግሞ የፈለጋችሁትን በዛ የፈለጋችሁትን አነስ አድርጋችሁ ትቀላቅላላችሁ ማለት ነው። ማር፣ ትንሽ ውሃ ጨምራለሁ። ፈጫለሁ አሁን። ጁሱ በደንብ ተፈጭቶ በቅቶታል። ይኸውላችሁ ተመልካቾቼ፣ አብረን ሰርተን ጨርሰናል። እንግዲህ እዚህ በሁለት አይነት መንገድ ነው የተሰራው እንዳያችሁት። በተለይ ይሄኛው ፓፓያና በሶውን አንድ ላይ ያደረኩት ለጾም ጊዜ በጣም ቆንጆ ነው። ባዶ ሆድ ሲውል ከዛ በኋላ በጾም ሆድ ማለት ነው ልክ ተልባ ጥሩ ነው እንደሚባለው ይሄንንም በባዶ ሆድ ሌላ ምግብ ሳንበላ እና በጣም ጠምቶንና ቅዝቅዝ እንዲያደርገን ስንፈልግ ይሄ ፓፓያውንና በሶውን አንድ ላይ በጥብጦ መጠጣት በጣም ቆንጆ ነው። ከተቻለ እኔ በማር ነው የሰራሁት። ማርና ሎሚውን ለጣዕም ጨምራችሁ በዛም በጣም የተሻለ ነው የሚሆነው። ካልሆነ ግን በስኳር መስራት ይቻላል ማለት ነው። ይሄኛው ባዶውን በሶ ቢሆንም ይሄንንም እኔ በሁለት አይነት መንገድ ሰርቻለሁ። በሌላ በምትወዱት ፍራፍሬ ጋራ አርጋችሁ መፍጨትና በዚህ መልኩ መጠቀም ይቻላል። ሌላው ደግሞ በተለይ ኢትዮጵያ ላላችሁ ባለፈው እርጎን ሰርቼ ለቢዝነስ ይሆናል እንዳልኳችሁ ልክ ይሄንንም በሶ ቤት ብላችሁ ከፍታችሁ በሶን በተለያየ መልክ እያዘጋጃችሁ ብታቀርቡ፣ እኔ አሁን በሁለት አይነት ነው ያቀረብኩት። እናንተ ደግሞ በምትወዱት የፍራፍሬ ጭማቂ ጋር ቀላቅላችሁ ቀምሳችሁ ያንን እንደ ቢዝነስ አድርጋችሁ ለገበያ ብታቀርቡት የበለጠ ሊጠቅማችሁ ይችላል ብዬ ልጠቁማችሁ እወዳለሁ። እንግዲህ የዛሬውን ስራ ጨርሻለሁ። በሌላ ጊዜ እስከምንገናኝ ደህና እንሁን፣ ደህና ቆዩኝ።